ውይ ጌታ ከሱ ጋር ነው ይባላል። አንዳንድ ሰው የለም ጌታ ከሱ ጋር፣ ሁኔታዎች ተቆጥረው ዙሪያ ያለው ነገር ተቆጥሮ ጌታ ከሱ ጋር ነው ይባላል። ላይሆን ይችላል። ደግሞ አንዳንዱ እንዱ ጌታ ትቶታል እንደ ጳውሎስ፣ ይሄ ነፍሰ ገዳይ ነው፣ ከባህር ቢያመልጥ እንኳን እባብ ተንጠልጥላበት ሲያዩ እኮ ነው። እሱ አራግፎ ጣላት። በክብደት ለካ ከሱ ጋር ነበር ጌታ። ሰዎቹ የፈረዱበት ሰው። ልንገራችሁ፣ የትኛውም ሁኔታ መጥፎም ይሁን ጥሩ የእግዚአብሔርን አብሮነት በዋነኛነት አረጋጋጭ አይደለም። መልካም የሚመስል ነገር ባለበት ጌታ ላይኖር ይችላል። መጥፎ በሚመስል ሰባት እጥፍ በነደደ እሳት መካከል ደግሞ ጌታ ሊኖር ይችላል። ስለዚህ situations can not necessarily justify the presence of God። ሲድራቅ፣ ሚሳቅ፣ አብደናጎ ያዩ አይመስለኝም። ንጉሱ ግን አይቶታል። እነሱ ግን አራተኛ ሰው እንዳለ sense ያደረጉም አይመስለኝም። የሚያውቁት እሳቱ እንዳልበላቸው፣ እሳቱ እንዳይበላቸው የእሳቱን ኃይል ያመከነ ግን የእስራኤል ቅዱስ የናዝሬቱ ኢየሱስ መካከላቸው ነበረ። እርስ በርሳቸውን በመንገድ ሲናገረ መጽሐፍትንም ሲከፍትልን ልባችን ይቃጠልብን አልነበረምን? የእግዚአብሔር አብሮነት sense ያለው ከሁኔታ ከውጭ ሳይሆን ከመንፈስህ ነው። እንደዚያ እሳት ውስጥ ሆነ መንፈስ የሚቃጠል ነገር አለ። የጌታ ቃል ውስጥህን ያቀጣጥለዋል። ጌታ መልካም ነው ያስብልሃል። እግዚአብሔር አይዋሽም ውስጥህ። Why do you miss that justification? ያን የውስጥህን የመንፈስ መቃጠል ለምን ገፋ አድርገህ በሁኔታ አብሮነቱን miss አድርገውታል። ግን እኮ እየነገራቸው ነው። ውስጣቸውን እያነደደው፣ ቃሉን እየፈታላቸው፣ እየነገራቸው ይሄ እኮ ሞት ለመዳን ነው። አላነበባችሁም ወይ በነቢያት? አላነበባችሁም ወይ በመዝሙራት ላይ መሲሁ እንደዚህ እንደሚሆን ሲላቸው the truth እዚህ ጋር ይቀጣጠላል። ዛሬ የመንፈሳችንን ሙቀት ጥለን የዙሪያ ሙቀት ስንፈልግ፣ የእግዚአብሔርን አብሮነት በሁኔታዎች justify ማድረግ ስንፈልግ ተስፋ እንቆርጥና ወደ ኤማዎስ። አንዳንዴ ብሏችሁ ሆኖባችሁ አያውቅም? Explain በማታረጉት እሳት መካከል እየሄዳችሁ ነገር ግን መንፈሳችሁ ቀጥ ብሎ ቆሞ፣ ሃሌሉያ፣ ውስጣችሁ እምቢ፣ እዘን ብትሉት አያዝን፣ ጩህ ብትሉት አይጮህ፣ አልቅስ ብትሉት አያለቅስ። ሰው ሁሉ ማልቀስህን ሲጠብቅ፣ ሰው ሁሉ መጮህን ማጉረምርምህን ሲጠብቅ፣ ውስጥ ግን ዘምር ዘምር ይልሃል። That shows justifies የእግዚአብሔርን አብሮነት፣ የእግዚአብሔርን አብሮነት። ወደ ኋላ የመመለስ ማመካኛ የጌታን አብሮነት አለማየት ነው። ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ነበር፣ ነገር ግን እንዳያውቁት ዓይናቸው ተይዞ ነበር። ዛሬ ያላችሁበት ሁኔታ ምንም ይሁን፣ መጥፎም ይሁን ጥሩ፣ necessarily የእግዚአብሔርን ሕልውና justify አያረግም። ሲነጋገሩና ሲመራመሩም ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ነበር፣ ነገር ግን እንዳያውቁት ዓይናቸው ተይዞ ነበር።